አርዕስተ ዜና። ከቅርብ ጊዜ ወዲህ በአንዳንድ ወጣት ሴቶች ዘንድ እየተበራከተ የመጣው ያለ ትዳር ልጅ የማግኘት ፍላጎት ወይንም single mom የመሆን እሳቤ ከስርዓተ ቤተ ክርስቲያን አንጻር ተገቢነት የጎደለው መሆኑ ተገለጸ። የደብረ ኃይል ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ካህናት ማሰልጠኛን እንታደግ ሲሉ ብፁዓን አባቶች ጥሪ አቀረቡ። ሰላም ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ሁኑ። ከቅርብ ጊዜ ወዲህ በአንዳንድ ወጣት ሴቶች ዘንድ እየተበራከተ የመጣው ያለ ትዳር ልጅ የማግኘት ፍላጎት ወይንም single mom የመሆን እሳቤ ከስርዓተ ቤተ ክርስቲያን አንጻር ተገቢነት የጎደለው መሆኑ ተገለጸ። ችግሩ ከዕለት ወደ ዕለት እየተባባሰ በመሆኑ የጉዳዩን አሳሳቢነት በመረዳት የቅድስት ቤተ ክርስቲያን መምህራን ድርሻቸውን ሊወጡና ምዕመናንም ለችግሩ መወገድ መፍትሄ ሊሆኑ እንደሚገባ ተመላክቷል። ነዋም ገብረ ኪዳን በጉዳዩ ላይ ተጨማሪ ይዞልናል።
የትዳርን እውነተኛ ዓላማ ባለመረዳት ከቅርብ ጊዜ ወዲህ ልጅን ለብቻ ከትዳር ውጭ የማሳደግ ፍላጎት ወይም single mom የመሆን እሳቤ በተለይም በወጣት ሴቶች ዘንድ እያየለ ይገኛል። ለዚህ ምክንያቱ ምንድን ነው ስንል ቀሲስ ዶክተር አምሳሉ አያሌውን ጠይቀናል።
በጣም ታዋቂ የሆኑ ሰዎችን በማየት ብዙ እህቶች ወደዛ እየገቡበት ያለው ምንድን ነው? ከዚህ ከዝሙት ጋር ተያይዞ ፍላጎታቸውን ከዚህም ከዛም ለመሮጥ እንዲመቻቸው ነው።
በተመሳሳይ ጉዳይ መምህርት ተወዳጅ ስለሺን አነጋግረን ተከታዩን ብለውናል።
ስለ ጋብቻ ያለን አመለካከት መጥፎ በመሆን የሚመጣ ሲሆን ጋብቻን ደግሞ በእግዚአብሔር መንገድ ባለመረዳት።
ይህ የተሳሳተ ፍላጎትና የስንፍና ሀሳብ በቅድስት ቤተ ክርስቲያን አስተምሮ እንዴት እንደሚታይ መምህር ተወዳጅ እንደሚከተለው ያስረዳሉ።
እዚህ ቤተክርስቲያን ሁሌም የምትደግፈውም የምታስተምረው በትዳር ውስጥ የሚኖረውን የልጅ መውለድ ህይወት ነው ማለት ነው።
በዚህ ሁኔታ ውስጥ ተወልደው የሚያድጉ ህጻናት ምን አይነት የስነ ልቦና ጫና እንደሚኖርባቸው የስነ ልቦና ባለሙያው ያብራራሉ።
በህይወቱ ደስተኛ አይሆንም። የአባትን ፍቅር አላጣጣምም። በትምህርት ቤት ላይ ዝቅተኝነት እየተሰማው ነው ያለው። በትምህርቱ ውጤታማ አይሆንም። ተነጫናጭ ይሆናል በጣም ከወጣ።
አባት በሌለበት ህይወት ውስጥ የተወለደና ያደገ ልጅ አባት ብሎ የሚያየው የሚመለከተው ሰው ያጣል ማለት ነው። ይህም ባጣ ህይወት ውስጥ ነው የሚኖረው ማለት ነው።
በስተመጨረሻም ከጣቢያችን ጋር ቆይታ ያደረጉት ባለሙያዎች ለመፍትሄው ተከታዩን ምክረ ሀሳብ ጠቁመዋል።
ለእኔ የመፍትሄው አካል ሁላችንም ነን የሚል ነው። አንደኛው ግለሰቡ ራሱ ራሱን እንደ መፍትሄ ሀሳብ ማስቀመጥ አለበት ብዬ አስባለሁ። ስለ ጋብቻ ትክክለኛ ትምህርትን መማር፣ ማንበብ፣ ራሳችንን እዛ ቦታ ውስጥ ማስቀመጥ ያስፈልጋል ብዬ አስባለሁ።
የሃይማኖት ተቋማት፣ ቅድስት ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ ስብከተ ወንጌል የትዳርን አስፈላጊነት በጣም ማስገንዘብ ማስጨበጥ አለባቸው።
የደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ካህናት ማሰልጠኛን እንታደግ ሲሉ ብፁዓን አባቶች ጥሪ አቀረቡ። ይህ ማሰልጠኛ የመጀመሪያው የኢትዮጵያ ዩኒቨርሲቲ እንደሆነም ይነገርለታል። ራሔል ወዳጄ ተጨማሪ ይዛልናለች።
የደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ ገዳም ጻድቁ አቡነ ተክለ ሃይማኖትንና ታላላቅ የቤተ ክርስቲያን አባቶችን አፍርቷል። አሁን ላይ ገዳሙ የሚገኝበትን ሁኔታ የገለጹት የህንፃ አሰሪ ኮሚቴ ምክትል ሰብሳቢ የሆኑት መላከ ብርሃን ሳሙኤል ደምሴ ናቸው።
ብፁዕ አቡነ አትናቴዎስ ከዛሬ በግል ደመወዛቸው ለመድኃኒትና ለሐዋርያዊ አገልግሎት ከሚያገኙት ጥቂት ገቢ ቀንሰው ይህንን ታላቅ ማሰልጠኛ የወደፊት ዩኒቨርሲቲ አንጸው ለማጠናቀቅ ብቻቸውን ሲጥሩ ቆይተዋል። አሁን ግን የኑሮ ውድነት፣ የግንባታ አቅርቦት ዋጋ ንረት፣ የጉልበት ዋጋ ውድነት ከአቅም በላይ ስለሆነ ሁላችንም እንድንደግፋቸው ጥሪ አድርገዋል።
የደቡብ ኦሞ አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ከገዳሙ የእርዳታ ጥሪ ጋር በተያያዘ ተከታዩም ብለዋል።
ለዚህ የሰሩትን ወርሰን የጀመሩትን መጨረስ የልጅነት ግዴታችን ነው፣ የኢትዮጵያዊነት ግዴታችን ነው። ማስፈጸም በዚያ ባመረቱትና በሰሩት ደግሞ መጠቀምም የኛ ስራ ነው። ስለዚህ እንደ ልጅ እኔ ልጅ ነኝ፣ የገዳሙ የብፁዕነታቸውም ልጅ ነኝ፣ የቤተ ክርስቲያን ልጅ ነኝ እና በዚያ ላለው ስራ እኔም አብሬ ተሰልፌ ያለው ከዛሬ ጀምሮ ትናንትም ተሰላፊ ነበርኩኝ።
የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ በበኩላቸው የኢትዮጵያ ቀደምት የሆነውን ዩኒቨርሲቲ እንደግፍ ሲሉ ጥሪ አቅርበዋል።
ዩኒቨርሲቲ የሚለው ቋንቋ የመጽሐፍ ምርምሮች ከሆነ እዚያ የምርምሩ መጽሐፍት አለ፣ ሐይቅ እስጢፋኖስ ነው ያለው። ስለዚህ እናንተ እንደ ኮሚቴዎች እንቅስቃሴያችሁ ጀመር ወሰድ ለቀቅ ሳይሆን ተባለ ጠበቅ ባለ መልክ ላይ ሆናችሁ የኮንስትራክሽን እቃ በየቀኑ እየጨመረ እየጨመረ ስለሚሄድ እና አባት ከመሄዳቸው በፊት ትናንት ታላቁ አባት ባህታዊ አባ መፍቀሬ ሄደዋል። ነገ ደግሞ ማን እንደሚተካ አይታወቅም። ደስ እንዲላቸው ሀገሪቷ ደስ እንዲላት የሐይቅ እስጢፋኖስ መላው የኢትዮጵያ ሕዝብ እንድትተባበሩ በእግዚአብሔር ስም ነው ጥሪ ላስተላልፍ ፈልገው።
ቅድስት ቤተ ክርስቲያንን በምጣኔ ሀብት ከፍ የሚያደርጉ የልማት ስራዎች ላይ በትኩረት ሊሰራ እንደሚገባ ተጠቆመ። በሀገራችን ከሚገኙና ከአሃት አብያተ ክርስቲያናት ተሞክሮ በመውሰድ ለቅድስት ቤተ ክርስቲያን ዘርፈ ብዙ ስራዎችን መስራት እንደሚገባም ተገልጿል። ዲያቆን ኤርሚያስ ደባሱ ተጨማሪ ይዞልናል።
በርካታ የልማት ስራዎችን በማከናወንና በምጣኔ ሀብትም ይሁን በሌሎች ጉዳዮች የግብፅ አብያተ ክርስቲያናትና ገዳማት ተጠቃሽ ሲሆኑ በእኛም ሀገር ሆስፒታል፣ ትምህርት ቤትና ሌሎች የልማት ስራዎችን እያከናወነች የምትገኘው የይርጋለም ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ ቤተ ክርስቲያን ለብዙዎች አርአያ ናት ሲሉ ቀሲስ ኢንጂነር አሰፋ ቦረና ገልጸዋል።
ልማትን በማልማት ቤተክርስቲያናችን በተለይ አሁን የቅድስት አርሴማ የመጀመሪያ ናት ለማለት አይደለም። ቤተክርስቲያናችን ጥንትም ቢሆን በኪነ ጥበቡ በስነ ጥበቡ ሁሉ በልማቱም ግንባር ቀደም ለሀገራችን ምሳሌ እንደሆነች የተለያዩ ድርሳናት ይመሰክራሉ። ነገር ግን እየተረሳ የመጣውን የዚህ የልማት ስራን የቅድስት አርሴማ የይርጋለም ቅድስት አርሴማ ቤተክርስቲያን ጀምረዋለች ማለት ነው።
አቶ ዮሴፍ መለሰ በበኩላቸው ቅድስት ቤተ ክርስቲያንን በምጣኔ ሀብት ከፍ የሚያደርጉ የልማት ስራዎች በትኩረት ሊሰሩ እንደሚገባ የይርጋለም ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ ቤተ ክርስቲያን ማሳያ መሆኗን ገልጸዋል።
ይህንን ስናይ ለኛ ትልቅ እንትን ነው፣ ቤተክርስቲያናችን ላይ ትልቅ አቅም እንዳለ በተለይ አሁን እንግዲህ ይሄ ከአዲስ አበባ ራቅ ያለ ቦታ ነው። የአባላቱም የምእመናኑ ቁጥር አነስተኛ የሆነ ነው። የገቢ ምንጩም አዲስ አበባ ላይ ካሉ ትልልቅ ሌሎች አድባራቶች ያነሰ ነው። ግን የተሻለ ስራ መስራት ችለዋል። ስለዚህ ሌሎች ትልልቅ አድባራት፣ ትልልቅ ገዳማት፣ ቤተክርስቲያናት በገቢ ያላቸው እንትኖች ወደዚህ መምጣት ቢችሉ።
ቀሲስ ኢንጂነር አሰፋ አክለውም ከዚህ ተሞክሮ በመነሳት ቅድስት ቤተ ክርስቲያን ከምዕመናን በመጠበቅ ፋንታ ራሷን የምትችልበትን የልማት ስራ ላይ በትኩረት ሊሰራ እንደሚገባ አሳስበዋል።
ስለዚህ አብያተ ክርስቲያናት የተለያየ ሀብት ያላቸው ገንዘብ ያላቸው እንደዚህ ግዙፍ ወደ ሆነው ወደ ኢንዱስትሪ መር ፕሮጀክት እየቀረጹ ከዚህ ልምድ መውሰድ ይችላሉ። አንደኛ ገንዘቡ ካለ ሙያው የቤተክርስቲያን ብዙ የቤተክርስቲያን ልጆች አሉ፣ እውቀታቸውን ጊዜያቸውን የሚሰጡ ማለት ነው። ስለዚህ አቅርቦ መጠቀም ያው የቤተክርስቲያኒቷ ድርሻ ይሆናል ማለት ነው እና ይህንን ተሞክሮ ሌሎች አብያተ ክርስቲያናት ተቀብለው ቢያደርጉ እጅግ በጣም ጥሩ ይሆናል ብዬ አስባለሁ።
ቅድስት ቤተ ክርስቲያን በግብረ ገብና በሃይማኖታዊ ስርዓት የታነጹ ለሀገራቸው መስዋዕትነት መክፈል የሚችሉ ምዕመናንን በመፍጠር ረገድ ትልቅ አስተዋጽኦ እንዳላት ተገለጸ። ቅድስት ቤተ ክርስቲያን በዘመናት ሂደት ውስጥ ግብረ ገብነት ያለው ትውልድ በማፍራት ረገድ ባደረገችው ጥረት ጉባኤ ቤቶችና አስተምህሮቶቿ ጉልህ ሚና መጫወታቸው ተመላክቷል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ አሰናድቶልናል።
የሰው ልጅ የግብረ ገብ ባለቤትና ተገዢ እንዲሆን ያደረገው የአራቱ ባህርያተ ሥጋ የሶስቱ ባህርያተ ነፍስን አጣምሮ አዋህዶ የያዘ በመሆኑ ነው። በዚህ ረገድ ቤተ ክርስቲያን ልጆቿ በግብረ ገብና በሃይማኖታዊ ስርዓት የታነጹ ሀገራቸውን የሚወዱ ብሎም መስዋዕትነት መክፈል የሚችሉ እንዲሆኑ ያደረገችው አስተዋጽኦን መምህር ፍስሐ ተስፋዬ እንዲህ ሲሉ ይገልጹታል።
ለሀገራችን ለኢትዮጵያ ያደረገችውን አስተዋጽኦ ቅድስት እናታችን ቤተክርስቲያን ስናይ ለምሳሌ ለሀገራቸው መስዋዕትነት ከመክፈል አንጻር እንዴት ነው ብንል ቡራኪያቸው በረከታቸው ይደርብንና ብፁዕ አቡነ ጴጥሮስን ሌሎቹንም አባቶቻችንን ስናይ እኮ የግብረ ገብነቱ ትምህርት ለሀገር መስዋዕትነት እስከ መክፈል ለቤተክርስቲያን ብቻ አይደለም፣ ሀገር ነው። ሀገሬን አልክድም በእምነታቸው ብቻ አልነበረም አይደለ? ጣሊያን ላይ ያ ነገር እዚህ ሀገራችን ላይ ጣሊያን ሲያደርግባቸው እኮ ለእምነታቸው ጭምር ብቻ ሳይሆን ለሀገራቸውም ነው። ሀገሪቷን አውግዣታለሁ ለጠላት እንዳትገዛ ነው ያሉት።
ስለዚህ እንዲህ አይነት የግብረ ገብነት መንፈስ ያላቸው አባቶቻችን የታነጹ አባቶችን ያፈራች ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው።
ይሁን እንጂ በአሁኑ ሰዓት የሰው ልጅ ከግብረ ገብነት እሳቤ እየራቀ በመምጣቱ አይነተ ብዙ ችግሮችን በማህበራዊና በዕለት ከዕለት እንቅስቃሴው እያስተናገደ ይገኛል ሲሉም መምህሩ አክለዋል።
እዚህ ዘመን ስናይ እውነት ለመናገር ግብረ ገብነቱም ትህትናውም ስነ ምግባሩም ሁሉም ሙልጭ ብሎ ጠፍቷል ብዬ ነው የማስበው። ምክንያቱም መምህር አባቶቻችን እንደው ትንሽም ቢሆን እድሜያችን በተወሰነ መንገድ በአብነት ትምህርት ቤት ስለቆየን መምህራንን እንዴት እንደምናከብር እናውቃለን። እንደ ወላጆቻችን አድርገን እናከብራለን። ዛሬ ላይ እንደዚህ አይነት ነገር አይታይም። በተለይ ተማሪዎች ሕፃናትም ቢሆኑ ይህንን አርአያ ይዘው ካላደጉ፣ ግብረ ገብነት ከሌለ፣ ትህትና ከሌለ፣ አርአያ መምህሮቻቸውን ማክበር ከሌለ ነገ እንዴት ነው ሀገር የሚረከቡት? ነገ እንዴት ነው ወደ ተሻለ ደረጃ የሚሄዱት? በጣም አሳሳቢ ነው።
መምህሩ በመጨረሻም የሰው ልጅ ግብረ ገብነት እንዲኖረው በመንፈሳዊ ሕይወቱ የተሟላ ስብዕና ሊይዝ ይገባል ሲሉም መልእክታቸውን አስተላልፈዋል።
በማህበረ ቅዱሳን ልማት ተቋማት አስተዳደር የአቡነ ጎርጎሪዮስ ትምህርትና ስልጠና ማዕከል የዜማ መሳሪያ አሰልጣኞችን አስመረቀ። ማህበሩ ከ1000 በላይ ተማሪዎችን ለ18ኛ ጊዜ ህዳር 8 ቀን 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አስመርቋል። ባልደረባችን ተመስገን ፍቃዱ የምርቃት ስነ ስርዓቱን ተከታትሎታል።
የቀደሙ አባቶቻችን የዜማ መሳሪያዎችን ለመንፈሳዊ ሕይወታቸው እንደተጠቀሙባቸው እኛም ከሕመማችን እንድንፈወስ ከኃጢአታችንም እንድንመለስ የእነርሱን ፈለግ መከተል ይገባናል በማለት መልእክታቸውን ያስተላለፉት የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ናቸው።
የተማራችሁት ያጠናችሁት የዝማሬ ኃይል ሀብተ ዝማሬ ነውና የታመመ የሚፈውስ፣ የደከመ የሚያበረታ፣ የተጠራጠረ ወደ እምነት የሚመልስ የትምህርት ዘይቤ ነውና በበገናው ዘምራችሁ በከበሮው ዘምራችሁ የእግዚአብሔርንም ሰው እግዚአብሔርንም ቤተ ክርስቲያንንም የምታገለግሉ ያደርጋችሁ። እግዚአብሔር ይባርካችሁ። እንኳን አደረሳችሁ።
የልማት ተቋማት ማኔጂንግ ዳይሬክተር አቶ ሀብቶም ብርሃኔ ስልጠና ማዕከሉ ሊጠፋ የነበረውን በገና ከመመለስ ጀምሮ በርካታ ዘማሪያንን ማፍራትና ትውልዱን በዜማ መሳሪያዎች አማካኝነት መንፈሳዊ አገልግሎት እንዲሰጥ ማድረጉን ገልጸዋል።
የጀመረው በነፃ በማሰልጠን ነው። ለረዥም ጊዜ በአጭር አነስተኛ ቁጥር ባለው ሰልጣኞች፣ አሁን ግን በመላ ኢትዮጵያ የተለያዩ ማሰልጠኛዎች ተከፍቶ ሰፊ ስራ እየተሰራ ይገኛል። በየሄዳችሁበት በሰለጠናችሁበት የስልጠና መስክ በቤተ ክርስቲያን አገልግሎት ላይ እንደዚሁም በመሳተፍ ለሌሎችም እንዲደርስ ከማድረግ አኳያ የበኩላችሁን ድርሻ እንደምትወጡ ጽኑ እምነት አለን።
በመጨረሻም የስልጠና ማዕከሉ ኃላፊ መምህር አዝመራው ዋለልኝ ዛሬ የተመረቃችሁ ሰልጣኞች ማህበሩ ባስተማራችሁ መሰረት ራሳችሁን አብቅታችሁ አገልግሎታችሁን እንድታስቀጥሉ ሲሉ ለተመራቂ ተማሪዎች መልእክታቸውን አስተላልፈዋል።
ዛሬ ተመረቃችሁ እንጂ ገና የዳበረ እውቀት የላችሁም። ከዚህ በኋላ የበለጠ እያሳደጋችሁት ነው የምትሄዱት። ስለዚህ የቤተ ክርስቲያን አገልግሎቶቿ ብዙ ናቸው። በአገልግሎቶቿ ውስጥ እየገባችሁ በቤተ ክርስቲያንም የሚፈቀድላችሁ በተለያዩ የጋራ መርሃ ግብራትም ቢሆን ራሳችሁን ልታዳብሩት ይገባል።
የጽሩይ የሳሙናና ዲተርጀንት ፋብሪካ ከ400 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉ ተገለጸ። ፋብሪካው ከቤተ ክርስቲያን አልፎ ለሀገር እድገት ጉልህ ሚና እንዳለውም ተመላክቷል። ዲያቆን ኤርሚያስ ደባሱ የምርቃት ስነ ስርዓቱን ተከታትሎታል።
ጽሩይ የሳሙናና የፍሳሽ ሳሙና ፋብሪካ በሲዳማ ሀገረ ስብከት በይርጋለም ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ ቤተ ክርስቲያን ተገንብቶ የተመረቀ ሲሆን ፋብሪካው ከቤተ ክርስቲያን አልፎ ለሀገር እድገት ጉልህ ሚና እንዳለው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ ገልጸዋል።
ከ400 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል የሚፈጥር ዘመናዊ የሳሙናና ዲተርጀንት ፋብሪካ ግንባታ ስራ ተጠናቆ ለምረቃ በመብቃቱ ቤተ ክርስቲያናችን በታሪክ በሀገር ልማት ግንባታ ውስጥ ያላት ከፍተኛ አስተዋጽኦ ዛሬም መቀጠሉን የሚያረጋግጥ ነው።
በምረቃ መርሃ ግብሩ የተገኙት የኢፌዴሪ ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ በበኩላቸው ይህ ፋብሪካ የቅድስት ቤተ ክርስቲያንን ልዕልና ከፍ የሚያደርግ መሆኑን ገልጸዋል።
ይህ አዲስ ኢንዱስትሪ በመንግስትና በኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለው ትብብር እጅግ ወደ ላቀ ደረጃ የሚያደርሰው የተመሰገነ ስራ ነው። ዘርፉ ላይ ጠንክረን ከሰራን ከሀገር ውስጥ ፍጆታ በማለፍ በጎረቤት ሀገሮች ኤክስፖርት በማድረግ የውጭ ምንዛሪ ማግኘት የሚቻል መሆኑን ያመላክታል።
ፋብሪካውን ተወዳዳሪ ማድረግ ቀጣዩ የቤት ስራ ነው ያሉት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ በበኩላቸው በሌሎች የልማት ስራዎችም አስፈላጊውን ድጋፍ ለማድረግ ዝግጁ ነን ብለዋል።
ይሄ ፋብሪካ በእኛ መካከል ሲቀመጥ ሲገነባልን እኛ የሲዳማ ክልል ነዋሪዎች በተለየ መልኩ የይርጋለም ከተማና አካባቢ ነዋሪዎች የመጣላችሁ ሲሳይ መሆኑን ልብ ብላችሁ ይህንን ፋብሪካ እንደራሳችሁ ንብረት ቆጥራችሁ የተለመደውን ድጋፍ፣ እንክብካቤ፣ ጥበቃ ማድረግ እንደሚጠበቅባችሁ አበክሬ ሊያሳስባችሁ እወዳለሁ። በአጠቃላይ ከፋብሪካው ጀምሮ እስከ ህንፃ፣ እስከ ሆስፒታል እና ሌሎች ፈርጀ ብዙ ተቋማትን መገንባት የቻለችው አንዲት ቤተክርስቲያን ናት። እንደ ኦርቶዶክስ ቤተክርስቲያን የዚህ አይነት ስንት አቅምና እድሉ አላችሁ የሚል ጥያቄ የሚጭር ነው የሚሆነው።
ልጆቻችን መንፈሳዊ ትምህርት በተገቢው መንገድ መማራቸው በዓለማዊ እውቀታቸውም የተሻለና ተወዳዳሪ እንዲሆኑ አድርጓቸዋል ሲሉ ወላጆች ተናገሩ። ይህን ያሉት በአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል ልጆቻቸውን የሚያስተምሩ ወላጆች ናቸው። ዝርዝሩን ተመስገን ፍቃዱ በተከታይነት ያቀርበዋል።
ልጆች መንፈሳዊ ሕይወታቸው የጠነከረ ሲሆን በዓለማዊ ትምህርታቸውም የበለጠ ብርቶች እንደሚሆኑ እየታወቀ ነው። ለዚህም እንደ ተምሳሌት የምንወስዳቸው በማኅበረ ቅዱሳን ልማት ተቋማት አስተዳደር የአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል አዳጊ ሕፃናትን የዜማ መሳሪያ አሰልጥኖ ያስመረቃቸው ተማሪዎች ናቸው።
በገና ከመግባቴ በፊት ትምህርቴ ላይ በጣም focus አላደርግም ነበር። እንዲሁም ከትምህርቴ ይልቅ በጨዋታ ላይ ነበር focus ማድረገው እና በገና ከተማርኩ በኋላ ግን አይምሮዬም ሰብሰብ እንዲል ወደ ትምህርቴ በደንብ ይበልጥ focus እንዳደርግ ረድቶኛል።
ትምህርቴ ተሻሽያለሁ። የበለጠ ደግሞ መረዳት ችያለሁ።
አክለውም የበገና ትምህርት መማራችን ከትምህርታችን ባሻገር ስነ ምግባራችን እንዲታነጽ ምክንያት ነውም ብለዋል።
ከወንድሜ ጋር ትንሽ እንጋጭ ነበር። በገና ከመማሪ በፊት ትንሽ እንጋጭ ነበር። ግን አሁን ከተማርን በኋላ ግን ጸባይም ከወንድሜ ጋር መጋጨት አቁመናል። ጸባይም ጥሩ ነው።
ድሮ በጣም እቸኩል ነበረ በገና ከመማሪ በፊት። አሁን ግን በገና ከተማርኩኝ በኋላ ረጋ ብዬ እንኳን አልቸኩልም። በቃ ውሳኔዎችን ስወስን ራሱ ረጋ ብዬ አስቤ ምናምን።
ቤተሰቦቼን እንድታዘዝ ወይም እንዳከብር አድርጎኛል።
በተጨማሪም የተመራቂ ወላጆች እንዳሉት ከሆነ እግዚአብሔር በቤታችን ሲመሰገን ይውላልም ብለውናል።
እሷ ሰበብ ሆና ደግሞ የእግዚአብሔር ቃል በየቀኑ እኛ ቤት እየተመሰገነ ነው። አሁኑ ቤት ውስጥ በጣም ረጅም ሰዓት በገናን ትደረድራለች። ቤታችን ራሱ በጥሞና እንዲሞላ አድርገዋለች። ደስ ነው የሚለው በጣም።
ከፍተኛ የባህሪ ለውጥም የመንፈሳዊ ጥንካሬም ከፍተኛ ነገር አድሮባታል። የኛ ባህሪ ላይ ራሱ ለውጥ ማምጣት ተጽዕኖ መፍጠር ጀምራለች።
በመጨረሻም ቤተ ክርስቲያንም ሆነ እኛ ወላጆች የምናተርፈው ልጆቻችንን በመንፈሳዊ ሕይወት ማሳደግ ስንችል እንደሆነም ገልጸውልናል።
ወላጅ መቼም ለልጁ ደህና ነገር ነው የሚያስበው። ደህና ነገር ካሰብን በመጀመሪያ ደረጃ የእግዚአብሔርን መንገድ እንዲከተሉ እናድርጋቸው። መንፈሳዊ ነገር ጭንቅላታቸው ውስጥ እንዲኖር እናደርግ።
ወላጆች ከብዙ ግርግር መሀል ይችን ትንሽ በጣም ቅዳሜና እሁድ ነበር አሁን ትማር የነበረው። ያንን ሽርሽር ስንወስዳቸው ስንሯሯጥ ምናምን የሚያልፍ ጊዜ ነው። ያችን ጊዜ ለዚህ ቢሰጡላቸው ቆንጆ ነው። ሁሉም ያተርፋል። በዛ ቤተክርስቲያንም ታተርፋለች፣ ወላጅም ልጅም ያተርፋል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን አሁን ደግሞ በቅድስት ቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅድስት ሐናን አስመልክቶ አጭር ዘገባ አሰናድተናል። ተከታትለን እንመለስ።
በፍጥረታት ታሪክ ለመጀመሪያ ጊዜ የአዳም በደል መተላለፍ በእርሷ ማኅፀን ቀርቶ እመቤታችንን ወልዳለች ቅድስት ሐና። ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው በሥርዓተ ኦሪት ለአቅመ ሔዋን እስክትደርስ ድረስ በሕግና በሥርዓት አሳድገዋታል። ከእነዚያም ከነገደ ይሁዳ የሆነ ኢያቄም የተባለ ደግ ሰው አጋቧት። ነገር ግን ቶሎ ልጅ መውለድ አልቻሉም። በወቅቱ ይህ ከባድ ፈተና ነበር። ቅዱሳን ጥንዶቹ ግን እግዚአብሔርን ከማመስገን በቀር አላማረሩም። ይልቁንም ድሃ ሳያጎርሱ አይበሉም ነበር። አንድ ቀን ግን እርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ አለቀሰች። ቅዱስ ኢያቄምም ወደ ተራራ ወጥቶ ለ40 ቀናት አለቀሰ። ሐምሌ 30 ቀን ግን ነጭ እርግብ ሰባቱን ሰማያት ሰንጥቃ በሐና ማኅፀን ስታድር አዩ። ደስ ብሏቸውም ለ7 ቀናት ሱባኤ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸነሰቻት። ብጽዕት ሐና ፈጣሪዋን ታከብረው ዘንድ በጎነትና ንጽሕናን አበዛች። ጸንሳ ሳለም ዕውራንን አበራች፣ ድውያንንም ፈወሰች። ግንቦት 1 ቀንም የሰማይና የምድር ንግሥት እመቤታችንን ወለደች። በስለታቸው መሠረት እመቤታችንን ወደ ቤተ መቅደስ አስገብተዋት ለ5 ዓመታት እየተመላለሰች ትጎበኛት ነበር። እመቤታችን 8 ዓመት በሞላ ጊዜ የእግዚአብሔር ጥሪ ወደ ቅድስት ሐና ደርሶ ከክርስቶስ ልደት 8 ዓመታት አስቀድማ ኅዳር 11 ቀን አርፋለች። ምልጇ ከዘላለም እሳት ያድነን።
የተከበራችሁ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።